ሰላም ቅዱሳን፣ ዛሬ አንድ ግጥምና አንድ ሀሳብ እንካፈላለን። የግጥሙ ርዕስ ሕይወት ተገለጠ ይላል። ከመጽሐፍ ጋር የተዋወቅኩበት እንደምን ድንቅ ነው ያ ዕለት፣ ከሰው ስርዓት የራቀ ያለፈ፣ ሰፊ ትምህርቱ ልብ እያሳረፈ፣ ቅርብ አዳሪ ሐሳቤን ሐሳብ አስለወጠ። ገጽ እኮ አይደለም ሕይወት ተገለጠ። አንደኛ ዮሐንስ ምዕራፍ 1 ቁጥር 2 ላይ እንደዚህ ይላል፣ ሕይወትም ተገለጠ አይተንማል፣ እኛም እንመሰክራለን። ኢየሱስ ጌታ ነው። ሕይወት ኢየሱስ ተገልጦልናል። እሱን እንመሰክራለን። ቀምሰናል፣ አጣጥመናል ፍቅሩን። ያ ኢየሱስ ታሪክ ብቻ አይደለም። ከ2000 ዓመት በፊት ምድር ላይ ተመላልሶ ያለፈ ተራ ሰው አይደለም። ኢየሱስ ጌታና መድኃኒት ነው፣ ሕይወት ነው። ይሄ ቃል ሕይወት ነው። ይሄ የተጻፈው ቃል ክብር አለበት፣ ሕይወት አለበት፣ መንፈስ አለበት። እግዚአብሔር እንደዚህ ነው የሚናገረን። ሕይወት ተገልጧል። ይሄን መጽሐፍ ቅዱስ ማጥናት የሁሉም ሰው ስራ ነው፣ የየዕለት ስራችን ነው። መጽሐፉን ስትነሳ፣ ስትተኛ፣ ስትቀመጥ፣ ስትሄድ አለው ተጫወተዋል። ዛሬ ጨዋታ ርዕሶች ልንቀያየር እንችላለን። ብዙ ርዕሶች ሊቀያየሩ ይችላሉ። ግን እንደ እግዚአብሔር ቃል ሐሳብ የሚያረካ ርዕስ የለም። ስለዚህ ይሄ መጽሐፍ ለምንድን ነው እንደዛ የሆነው? ተራ እንደ fiction መጽሐፍ አይደለም፣ እንደ ተራ ጋዜጦች አይደለም። ሕይወት ያለበት መጽሐፍ ነው። ሲገለጥ አንድ ገጽ ስትገልጥ ከዚህ ውስጥ አንድ ቃል ስታነብ ሕይወት ነው እየተመገብክ ያለው እያገኘ ያለው እንጂ ተራ ፊደሎች፣ ተራ ገጾች አይደሉም የሚገለጡት። ስለዚህ በዚህ መጽሐፍ ውስጥ ሕይወት ተገልጧል። የኔ፣ ያንቺ፣ ያንተ መጨረሻችን destiny ያችን ታውቋል። እሱም በአብ ሕይወት ውስጥ መኖር ነው። ኢየሱስ በዚህ አመፀኛና ኃጢአተኛ ዘማዊ ትውልድ መሃል በእኔና በቃሌ የሚያፍር እኔ በአባቴ ክብር ከቅዱሳን መላእክቴ ጋር ስመጣ አለ፣ የሰው ልጅ ብሎ ራሱን እየጠራ ማለት ነው፣ አፍርበታለሁ አለ። በእርሱና በቃሉ አይታፈርም። ይህን ቃል እንመሰክራለን። ይሄ ቃል ሕይወት አለ። ኢየሱስ ጌታ ነው። ያድነናል፣ ይረዳናል። እናነባለን። ክብር ለኢየሱስ ይሁን። ተባረኩ።